አምላካችን በቸርነቱ ጠብቆ በፍቅሩ ደግፎ ወደ ቤቱ የሰበሰበን፣ ይህችን ጊዜ በዕድሜያችን ላይ ጨምሮ የሰጠን የቅዱሳኑ አምላክ መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። ይሄ ወቅት ያለንበት ወቅት የጾም ወቅት ነው፣ የጸሎት ወቅት ነው። ጾምና ጸሎት ወደ እግዚአብሔር ሰዎችን የሚያገናኝ፣ የሰዎችን ችግር የሚፈታ፣ የሰዎችን ችግር የሚያስተካክል ስለሆነ በዚህ የጾም ወቅት በቤተ ክርስቲያን ዙሪያ አይጠፋም። ምህላ፣ ምስጋና፣ ልመና ሁልጊዜም ይቀርባልና በቤቱ እንዳትርቁ ለማሳሰብ ነው። እግዚአብሔር በቸርነቱ ጊዜውን፣ እድሉን፣ እድሜውን ከሰጠን ከእግዚአብሔር ጋር የእግዚአብሔርን ሐሳብ እየተከተልን ትልቁን ነገር ይዘን መኖር አለብን። ትልቁ ነገር ከእግዚአብሔር ጋር በጸሎት መኖር ነው። ሌላው ትንሽ ነው። በወንጌልም ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል የተባለውና እሱን ማድረግ አለብን። ብዙ ጊዜ በውጩ ዓለም የስራውም ድካም ስላለ ሰው ከስራው ጋር ብቻ ነው የሚታገል እንጂ የነፍሱን ነገር የሚያበረታውን ትንሽ ይዘነጋል። መዘንጋት አይገባም። ጌታ ኢየሱስ ክርስቶስ በአንድ ወቅት እንዲህ ብሎ ተናግሯል። ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ካጣ ምን ዋጋ አለው ይላል። አያችሁ ምን ያክል የእግዚአብሔር ሐሳብ ታላቅ እንደሆነ። ሰው ለነፍሱ ካልሰራ፣ ሰው ለነፍሱ ካላደረገ ዓለምን ሁሉ ቢያተርፍ፣ ሰው ዓለምን አትርፎ አያውቅም። ታውቃላችሁ። እንዲሁ ግን ዓለም ሁሉ የአንድ ሰው የዛ ሰው ትርፍ ቢሆን ነፍሱ ካጣው ምን ዋጋ አለው ነው የሚለውና ለሁላችሁም የነፍስ ክብርና ጸጋ የነፍስ ምግብ ወደሚፈተትበት ወደዚህ ቦታ እግዚአብሔር በምሕረቱ ስላመጣችሁ የተመሰገነ ይሁን። እግዚአብሔር ይጠብቃችሁ፣ መልአኩ አይለያችሁ። የመልአኩ ጥበቃ እጅግ አስፈላጊ ነው። በዚህ ዘመን ሰው ወጥቶ ለመግባቱ ዋስትና በሌለበት ዘመን ጠባቂ ከኔ አትራቅ ማለት ያስፈልጋል። ስለዚህ ጸልዩ፣ ጠብቁ፣ ጠብቀን በሉት። እግዚአብሔር ደግሞ የከንፈርን ፍሬ ነው የሚሰማው። እግዚአብሔር ክፉ ከሰራን ክፉ ይከተለናል፣ መልካም ከሰራን መልካሙ ይከተለናል። እና በጾማችን በጸሎታችን አምላካችን መጠየቅ ያስፈልጋልና ጾም፣ ጸሎት ለቅዱሳን አባቶቻችን ብርታት ነው፣ ጉልበት ነው። ወጣቶችን የምታከብር ናት፣ መረጋጋትን የምታስተምር ናት። እንደውም ቅዱስ ያሬድ በዜማም የደረሰው አንድ ዝማሬ አለ። ጾም ትፌውስ ቁስለ ነፍስ ወታስተስሪ ኩሎ ኃጢአተ ዘሥጋ ወነፍስ። ጾም ትፌውስ ቁስለ ነፍስ ወታስተስሪ ኩሎ ዘሥጋ ወነፍስ ትሜህሮ ጽሙና ጽሙና ለወራዙ ትሜህሮ ጽሙና ጽሙና ለወራዙት። ቅዱስ ያሬድ ይህንን ሲናገር በሰው ልጅ የዕድሜ ክልል ውስጥ በጣም ከሰው ቁጥጥር የሚሆን ኃይል የሚበዛበት ጊዜ አለ። ያው ሰው አራት ማንነት ስላለው መሬት፣ እሳት፣ ውሃ፣ ነፋስ ስለሆነ በዚህ በእሳት በነፋስ ወቅት በጣም ሰው ከሰው ቁጥጥር ውስጥ ይሆናል። ሰው ራሱ ሰው የሚሰራው የማያውቅበት የወጣትነት ጊዜ፣ የወጣትነት እድሜ እኔ ላድርገው፣ በቃ እኔ ልፍጀው፣ እኔ እችለዋለሁ፣ ይህን እገለብጣለሁ፣ በቃ እንደዛ ስለሆነ ያላግባብ ከክርስቶስ ሐሳብ ውስጥ ሰው እንዳይወጣ መግቻ ፈረስ በልጓም እንደሚያዝ ለሰው ለወጣቶች ለወራዙት ጾምና ጸሎት ጽሙናን ታስተምራለች፣ መረጋጋትን ታስተምራለች ነው የሚለው። መጀመሪያው ላይ ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች፣ ትፈውሳለች፣ ታድናለች ይላል። ያው እንግዲህ እንደምታውቁት የቆሰለ አካል የሚፈወሰው ሰዎች ባዘጋጁት ነገር፣ ሰዎች ባዘጋጁት በሐኪሞች ሊሆን ይችላል። የነፍስን ቁስል ግን ከእግዚአብሔር ቃል ውጭ የሚፈውሳት ስለሌለ ይህንን ይላል። እንደው ብዙ የትምህርት ክፍለ ጊዜ እንዳላደርገው ጠቅለል ሳደርገው በጾማችን ወቅት በዚህ ወቅት ለእግዚአብሔር የምንገዛበት፣ ራሳችንም እግዚአብሔርን የምናይበት፣ ጸሎታችን የሚሰማበት እንዲሆንልን እግዚአብሔር በመንፈሱ በኃይሉ ያግዘን፣ ያበርታን። ሰው ጠንካራ አይደለም፣ ጠንካራ የሚሆነው እግዚአብሔር ሲያግዘው ስለሆነ የእግዚአብሔር እገዛ ከሁላችን ጋር ይሁን። ቀሪውን ሰዓት ደግሞ ቀሲስ መላከ ታቦር ወደዚህ ይመጡና የዕለቱን ትምህርት ያስተምሩናል። ለእሳቸው የሚናገሩበትን ለእኛ ደግሞ የምንሰማበትን አንደበት ለሁላችን በጋራ ያድለን። ወደ መድረኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የተከበሩ አባታችን የደብራችን አስተዳዳሪ መላከ ምሕረት መምህር ዜናዊ፣ በመዝሙር ስታመሰግኑ የቆያችሁ ዘማሪያን ሕፃናትም ጭምር፣ እንዲሁም ዕለተ ሰንበትን ምክንያት አድርጋችሁ የመልአኩ የቅዱስ ገብርኤልን ወርኃዊ መታሰቢያ በዓል ምክንያት አድርጋችሁ ከሩቅም ከቅርብም የተሰባሰባችሁ ምዕመናን፣ እንዲሁም ደግሞ በዓለም ላይ በስደት ዓለም ላይ ሆናችሁ የምስራቹን ወንጌል ለመስማት ልቡናችሁን አንቅታችሁ በተስፋ የምትጠባበቁ እህቶቻችን፣ ወንድሞቻችን ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? እንኳን ለዚህ ለታላቁ መልአክ ለገናናው መልአክ ቅዱስ ገብርኤል ወርኃዊ መታሰቢያ በዓል በሰላም አደረሳችሁ።
አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን መዓቱ የራቀ ምሕረቱ የበዛ የቸርነት ባለቤት በቸርነቱ ጠብቆ ይችን ዕለት ይችን ሰዓት ባርኮ ስለሰጠን እናመሰግነዋለን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ እስከ መጨረሻ የሚጸና ግን እርሱ ይድናል የሚል ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ ያለውን ቃል መነሻ አድርጌ እንነጋገራለን። እኔ ምንም የምጨምርበት ባይኖርም አባታችን በቂ የሆነ ትምህርት ነው ያስተማሩን። ነገር ግን እንግዲህ መታዘዝ ከመስዋዕት ይበልጣል ስለሚል የአባቴን ፈቃድ ለመፈጸም ነው የቆምኩት እንጂ ወንጌሉን በያሬዳዊ መዝሙርም መልእክቱን በሚገባ አስተላልፈውልናል። ነገር ግን ትንሽ ለመነጋገር ያክል ነውና ይህ ቃል የቃሉ ባለቤት መድኃኒታችን ኢየሱስ ክርስቶስ ሲሆን የጻፈው ሐዋርያው ቅዱስ ማቴዎስ ነው። እስከ መጨረሻው የሚጸና ግን እርሱ ይድናል ይላል። ይህ ከምዕራፍ 1 ጀምሮ እስከ መጨረሻው የማቴዎስ ወንጌል የሚያስተምረን አሁን ያለንበትን ዘመን የደረስንበትን ምን እንደሆነ አስቀድሞ በነቢያትም የተነገረውን ይህ እንደዚህ አይነት ዘመን እንደሚመጣብን ቃሉ አስቀድሞ ተጽፎ አሁን ያለንበትን ዘመን እንደ መስታወት ቁልጭ አድርጎ የሚያሳይ ከእንቅልፋችን የምንነቃበት፣ ለእምነታችን ዋጋ የምንከፍልበት፣ የእምነታችን ቀበቶ የምናጠብቅበት ሰዓት ነው። ከቁጥር 8 ጀምሮ ስንመለከተው እንዲህ ይላል። በልዩ ልዩ ስፍራ መናወጽም ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድር መናወጽ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ተመልከቱት፣ ተከታተሉኝ። እርስ በርሳቸው ነው የሚለው። እርስ በርሳቸው ብዙ ሐሰተኞች ነቢያትም ይነግሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። እዚህ ላይ ነው ትልቁ ማሰሪያ ርዕስ እንዲሆነን የመረጥኩላችሁ። ሊሆን ግድ ነው፣ የማይቀር ነው። መከራውም ይመጣል፣ እያየነው ነው። ፍቅርም መለያየትም መጥቷል፣ አሳልፎ መሰጣጣትም መጥቷል። ይህም ደግሞ የሚሆነው እርስ በርሳችን ነው። እርስ በርሳችን ሰው እንደ ሰው ተፈጥሮ የእንስሳትን ያህል እንኳን ማሰብ የተሳነበት ዘመን ላይ ደርሰናል እና እንዲሁም ይህ የእርስ በርሳቸው አሳልፈው ይሰጣጣሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻም የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል ይላል። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። ይኸውላችሁ ቃሉን አልሰማውም አልሰማንም እንዳለ መጽሐፍ ቅዱስ ድንጋዩ እንኳን አፍ አውጥቶ ይናገረዋል የተባለበት ዘመን ላይ ስለደረስ ቃሉ ወንጌሉ ሁልጊዜ የሚነገረናል። ነገር ግን ከዚህ ከተባለው ትንቢት ግን መዳን ማምለጥ የሚቻለው በጽናት በመከራ እንደሆነ ነው። እንግዲህ እስከ መጨረሻው የጸና እሱ ይድናል የሚለው እና ትልቁ የሚያሳዝነው ደግሞ እርስ በርሳቸው አሳልፈው ይሰጣጣሉ ነው። አሳልፈው ይሰጣጣሉ። በእውነት መቼም ፍጥረታት ብዙ እንስሳትም አሉ እና የእንስሳት እንኳን የራሱን ወገን አይበላም። አብሮ ተከላክሎ ያን ሌላውን ጠላቱን ይመልሳል እንጂ እንስሳት እንኳን እርስ በርሳቸው አይበላሉ። ሌላው እንስሳት ሌላውን አንዱን እንስሳት የዛኛው በተፈጥሮ የተለየው ሊያጠቃው ይችላል እንጂ በተፈጥሮ በሌላው ሊያጠቃው የመጣውን ይመልሳል፣ ረድቶ ይመልሳል እንጂ ራሱ አውሬው አውሬውን እንኳን ምናልባት ጅብ ይመስለኛል፣ ጅብ ጓደኛውን ይበላል ይባላል። እኩል ፊትና ኋላ ሆነው መሄድ አይችሉም። ስለማይተማመኑ ጎን ለጎን ነው ይሄዳሉ። እና ጅብ ሲበላም ሳይገል ነው። በጣም ከባድ ነው። እና አውሬ እንኳን የገዛ እንትኑን ይህን ያህል አያጠቃም። እና ዛሬ በወገኖቻችን ላይ እየተፈጸመ ያለው እንደ ሰው ተፈጥረን ከእንስሳትም ከአውሬም በታች የሆነ ባህሪ ነው እያሳየ ነው ያለ ነው። እና በዚያን ጊዜ ቁጥር 19 ላይ ነው። በዚያን ጊዜ ለእርጉዞችና ለሚያጠቡ ወዮላቸው ይላል። ለእርጉዞችና ለሚያጠቡ ወዮላቸው፣ እንዲሁም ሽሽታችሁ በክረምትም አይሁን ይላል። ለሚያጠቡና ለእርጉዞች ወዮላቸው ሲል በትክክል ልጅ ያረገዙ የሚያጠቡ እናቶችን አይደለም። ምኞትን ኃጢአትን በምኞት ጸንሰው በምኞት ተረግዘው በምኞት የተወለዱ በኃጢአት የሚሞቱ ናቸው። የሚያጠቡ የተባሉት ኃጢአትን ያረገዙ፣ ኃጢአትን የሚያጠቡ፣ ኃጢአትን ጸንሰው ወልደው አድገው በራሳቸው ሞትን የሚያመጡ ማለት ነው። ለሚያጠቡና ለእርጉዞች ወዮላቸው ማለት ዛሬ ለሚገሉት፣ ለሚያሳድዱት፣ ክቡር የሆነውን የሥላሴን ሕንፃ ለሚያፈርሱ ወዮላቸው ማለት ነው እንጂ የሚያጠቡት እናቶች እያየን ነው። በስጋ ነው የተገደሉት እንጂ በመንፈስ የሰማዕትነትን አክሊል ነው የሚያገኙት። ያው እናቶቻችን ጽንሳቸውን እያረዱ ለሕፃናት የማይራሩ፣ ይሄ ምንድን ነው? ለመንግስቱ ተቀናቃኝ ይነሳብኛል ብሎ 14 ሕፃናት ያሳረደው ሄሮድስ እሱ ነው። በሕፃናት ላይ እንደ ጎርፍ ሕፃናትን ከ2 ዓመት ሕፃናት በታች ያሉትን እስከ እርጉዞች ድረስ 14 እልፍ ሕፃናት ያረደው እሱም የፈራው አልቀረለትም። በቁስል ተበሳስቶ ተቆራርጦ ነው የሞተው። ይሄ የሚሳሱለት የሚሰጉት ስልጣን ነው፣ አይቀርም፣ መፍረሱ አይቀርም፣ ማይቀር ነው። ነገር ግን ያቺ ቀን ለብዙዎቹ ስለተመረጡት ብሎ ባያጥር ያ ቀን እጅግ የከፋ ይሆናል ነው የሚለው። ስለተመረጡት የተመረጡት ናቸው በሰማዕትነት በቢላ እየታረዱ ያሉት፣ እየዘበቱ የሚያርዷቸው፣ እየሳቁ የ10 ዓመት የ3 ዓመት ሕፃን የማይራሩ ዙሪያውን ከበው እያሽካኩ የሚገሉ። ይሄ ትንቢቱ ይፈጸም ዘንድ ግድ ነው፣ የማይቀር ስለሆነ እየተፈጸመ ነው። ነገር ግን እንደነዚህ ላሉ ሰዎች ወዮላቸው። ሰውን አሰቅቀው በአሰቃቂ ሁኔታ የሚያርዱ የሚገሉ፣ ኃጢአትን የሚያጠቡ የኃጢአትን ያረገዙ ወዮላቸው የሚለው እንደነዚህ ያሉትን ገዳዮች ነው። እና እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። የሞቱትን ወገኖቻችን እግዚአብሔር አምላክ የሰማዕትነትን ዋጋ ይክፈላቸው። በጣም የሚያሳዝነው ግን በዘመነ ዲዮቅልጥያኖስ ሰዎች በሃይማኖታቸው ምክንያት ይታረዱ ነበር፣ ይገደሉ ነበረ።
አሁን ደግሞ በጣም እጅግ የከፋ ልዩ የሚያደርገው ከመጽሐፍ ቅዱስም ያላገኘ ነው ሰው መሆኑ ብቻ ማለት እዚህ ወንዝ የተወለደ ኃጢአት በማመልከቻ እንደው በእውነት እዚህ ነው የምወለድ ብሎ በማመልከቻ የተወለደ ይኖር ይሆን? እና እምነቱ ወይም እምነትህን ቀይር፣ አምላክህን ፈጣሪህን ካድ፣ አልክድም ነበረ ያ ዘመን የነበረ። አሁን ግን እምነትም አይደለም እንደዚህ ቦታ ስለተወለደ ተብሎ ሰው በደል ሆኖ መወለድ ብቻ ኃጢአት ወንጀል ሆኖ በመወለዳቸው እየታረዱ ነው ያሉት። እግዚአብሔር ግን ቅድም ዘማሪ ልጆቻችን በዝማሬ አድርገው የገለጹት ወንጌሉን አሁን ያለንበትን ተመልከቱ። እግዚአብሔር ደግሞ የንጹሐንን ደም ይመለከታል። በግፍ መገደላችን በግፍ መሞታችን እግዚአብሔር ይመለከታል። ክቡር የሆነውን የሥላሴ ሕንፃ ምንም ይመን ምንም መውሰድ ያለበት ያስቀመጠው አካል እንጂ ሰውን ሰው በሰው ላይ ጨክኖ ለጊዜያዊ ስልጣን እንደው ለዓመታትም ለማይቆይ ስልጣን ተብሎ ካለፉትም ሳይማሩ ቤተ ክርስቲያን ክርስቲያኖች በተለይ በክርስቲያኖች ደም የታነጸች መጀመሪያም በክርስቶስ ደም ተሰርታለች። በኋላም ደግሞ በሐዋርያቱ በሰማዕታቱ ደም የታነጸች ቤተ ክርስቲያን አለች እና አማኞቿንና ቤተ ክርስቲያንንም ለማጥፋት አቅደው አስበው የሕዝብ ይህችን እምነት ለማጥፋት ምን መደረግ እንዳለበት የብሔር ታርጋ ሰጥተው ቤተ ክርስቲያንና ሕዝቦቿም ሃይማኖትም ሳይለይ እያለቁ ላሉት ወገኖቻችን እግዚአብሔር አምላክ ገጸ ምሕረቱን ይመልስልን። እናም ይሄ ሊሆን ግድ ነውና ስለተመረጡት ሰዎች ብሎ በተናገረው አምላካዊ ቃል በእነዚህ ወገኖቻችን ደም በቃ ብሎ የቀሩት በጭንቀት ተራቸውን ለሚጠባበቁት እግዚአብሔር ምሕረቱን ይላክላቸው። በጣም ከባድ ነው። እዚያ ላይ የተረፉት ሰዎች ያሳዝናሉ። እንደዚያ ሰው ሲታረድ አይቶ ሰው ሆኖ መቀጠል በጣም ይከብዳል፣ በጣም ይከብዳል። በዚህ ላይ ደግሞ ሩጠው አምልጠው ቀናቸውን የሚጠብቁት በጣም ያሳዝናል። እንዴት ነው የሚተኙት? ምን አይነት እረፍት ነው የሚኖራቸው? በዚህ ላይ ደግሞ ከአንድ ቤተሰብ ሁሉም አልቆ አንድ የቀረ አለ። ወገኖቹ በሙሉ አልቆ የቀረ ሕፃን አለ። ይሄ የቀሩት ሰዎችም ከሞቱት አይሻሉ፣ እንደውም የሞቱት ናቸው የሚሻሉት የተገላገሉት ከጭንቀት ከመከራ ማለት ነው። እና በጣም የሚያሳዝነው ግን እንደው ሙስሊም አማራ አልሆንም ተውኝ፣ ከዚህ በኋላ አማራ እንኳን አልሆንም እያሉ የገደሏቸው በጣም ያሳዝናል። ማለት እስከ መጨረሻው አማራም አልሆንም። አሁን ይሄ እንግዲህ ተመልከቱ፣ ምን ማድረግ አለበት ሰው? እንደዚህኛው እንደዚህ ብሔር ሁን እንደዚህ ብሔር ሁን ብሎ እግዚአብሔር አልፈጠረም። እግዚአብሔር በክብር ለምንለብሰው ልብስ ሰርቶ ምግባችን ሰርቶ አዘጋጅቶ ወደዚህ ዓለም በእንግድነት ተቀብሎናል፣ መልሶም ይወስደናልና እግዚአብሔር በሰጠን ምድር ላይ እንግዲህ ይሄ የሚያስገድል ሆኖ እያየነው ነው። ትንቢቱ መጨረሻ ላይ ደርሰናል። ነገር ግን እግዚአብሔር አምላክ የሰማዕትነትን አክሊል በረከት ሰጥቶ ለቀሩትን መጽናናትን እንዲሰጥልን መልካም ፈቃዱ ይሁንልን። ዛሬ ወርሃዊ መታሰቢያ በዓል የቅዱስ ገብርኤል ነው። የሚቀጥለው ወር ዋናውን ዓመታዊ ክብረ በዓል የምናከብርበት ቀን ነውና እንግዲህ ቅዱስ ገብርኤል መልካም ፈቃዱ ሆኖ የሚቀጥለው ወር ላይ በሰላም አድርሶን ደግሞ በዓሉን እንድናከብር መልካም ፈቃዱ ይሁንልን። ትምህርቴን እዚህ ላይ ልጨርስና እኔም አንድ ያሬዳዊ ወረብ አቀርብላችሁና እንጨርሳለን ማለት ነው።
ገብርኤል መልአክ መጽአ፣ መልአክ መጽአ ወዜነዋ፣ ወዜነዋ ጥዩ። ገብርኤል መልአክ መጽአ፣ መልአክ መጽአ ወዜነዋ፣ ወዜነዋ ጥዩ በዕንቈ ባሕርይ፣ በዕንቈ ባሕርይ እንዘ ትፈትል በዕንቈ ባሕርይ፣ በዕንቈ ባሕርይ እንዘ ትፈትል መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ፣ መጽአ ወዜነዋ ገብርኤል መጽአ ወዜነዋ፣ ገብርኤል መጽአ ወዜነዋ።